እኔ ብዙ ጊዜ አንዳንድ ቁጥር እየጻፍኩ ነበር ወይ ሀቢባ ቤት ለመግባት እድሉን አላገኘሁትም፣ ህዝቡ ስለነበረ ማለት ነው።
እሺ።
እና እኔ ሰው ልጅቲቱ መጀመሪያ ኢትዮጵያ እያለች ልጆቿን እየረዳሁላት ነበረ ያለችበትን መረጃም ታንጣ፣ ልጆችን እሷ እየላከች አሳድጌ ከሆነ መረጃዋን ታንጣ፣ አሁን ብሯን አስገባለሁ። የእኔ ልጆች በእሷ ብር ካደጉ። ሁለተኛ ደግሞ እሱ አሁን ትላንት ለተወለደ ልጅ ይህን ሁሉ ብር እያፈሰሰ ለእኔ ልጆች ለምን እኩል አይረዳም? አሁን 3 ቀን ገና ቢሆነው ነው 17,000 ብር ለልጆች ልክ ያለሁ ላኪ ብለውኝ፣ ላኪ ያሉት ምንድነው? እሱ ስለማይልክ በቪዲዮ ሰዋቸው ልጆች የተንገላትተው ተበሰቅሎ ነው የማያቸው። ምክንያቱም አይረዳም። እነሱም ላክ ለማለት ይፈራሉ። ለምን ለልጆቹ አይልክም? መጀመሪያ ኢትዮጵያ እያለሁ እንደ ማንኛውም ሰው ሰርቶ ሊለወጥ
አሁን ከመጀመሪያው እንጀምርና ልጆቹ አንቺ እንደወለ ጥሎ ነው የሄደ። ልጆቹ ሰው ቤት ዘመዶችሽ ጋር አስጠግተሽ ነው ያሉት ልጆቹ።
ቆይ መጀመሪያ ንገርህ። መጀመሪያ እንደ ማንኛውም ሰው
እኔ የምጠይቅሽን ጥያቄ መልሽል። ልጆቹን አሁን ለቤት
መልሽለት።
መጀመሪያ እኔ ቤተሰቦች ጋር ነበሩ። 8 ወር አካባቢ እኔ ቤተሰቦች ጋር ሆኖ አሁን ወደ እሱ ቤተሰቦች ሄደዋል። ግን
አሁን ይኸውልሽ ሰውየው ለእኔ ደውሎ ልጆቹ እኔ ቤተሰቦች ጋር አድርጌ እየረዳው ነው።
አይረዳም፣ አይረዳም። ገና 3 ቀን ደረሰኝ አለ እልክልሃለሁ። ለልጆች አሁን 3 ቀኖች ገና ካላኩ 17,000 ብር ልክ ያለሁ ስለማይልክ ላኪ ብለውኝ ይፈራሉ። ላኪ።
ቤተሰቦቹ ናቸው ላኪ ያሉሽ?
አዎ ልክ 17,000 ብር አለኝ መረጃ እንትኑ ወላሂ ደረሰኝ አለ እልክልሃለሁ። ምክንያቱም ስለማይልክላቸው ለምን የኔስ ልጆች የእሱ ልጆች አይደሉ? መጀመሪያ የተገኙት።
ኧረ ተው ተው ግን ተው ሴቶች ተው። የሚሆን መረጃና ትክክለኛ እንትን ወደሽ ፈቅደሽ ልከሽ እስከሆነ በምን እናውቃለን? ለማንኛውም እሺ ሀቢባ ቤት እንገናኛለን። አንቺም አይሻም ሁለታችሁ አየ መረጃሽን ይዘሽ ነይ። አሁን አንቺ እንደዚህ ተልኮ እንደዚህ ወደሽ ፈቅደሽ መረጃ ያንን ደረሰኝ ስለያሽ ሰውየው እየረዳ ነው። እኔ ደወለልኝ ወላሂ ነው የምላችሁ ልጆችን እኔ በስርዓት እኔ ቤተሰቦቼ ጋር ነው ያሉት። የእሱ ቤተሰቦች ለአንቺ እንዴት ብለው ነው የሚደውሉት? ምንም አናቅም ወይም አምና የማናቅ እየመሰላችሁ ተው። ሚዲያ ላይ እያመጣችሁ ያልሆነ ነገር አተው ነይ ቶሎ እዚህ አታውሪ። ልጅቷን ሌላ ውስጥ አታስገቧት፣ የቤቷን ባለቤት። አሁን በማታውቀው ነገር የሰው ፎቶ አስወጥተሻል። አንቺ ሙስሊም አይደለሽም? እሺ ይሄ ከሆነ ሀቢባ ቤት ነይ ቶሎ። አይሻም ትመጣለች። አሁን አይሻ ጋር የተገናኘ ነገር ነው። አሁን ብሩን እንዲያሰጡብኝ እያለ ነው። ተበድለሽ አሁን ልጆቹን ይዣለሁ ቤተሰቦቼ ጋር ነው ራሴን የማስተዳድረው አለ። አሁን ከታች ያላችሁስ ምንድን ነው የምታስቡ? ይሄን ነገር አንቺ ታውቂያለሽ። የቤቷ ባለቤት mute አንሺ። Mute አንሺ፣ የቤቷ ባለቤት ይሄን ነገር ታውቂያለሽ። እሱ የቤቱ ባለ
ላኪ ብለዋታል እንዴ? ላኪ ብለዋታል። ብር አይረዳም፣ አባታቸው አይረዳም፣ እሱን አምጣልን ብለዋል።
Record ካላት እሺ መልካም።
እንዴ ደውላ እኮ ነው፣ ኢትዮጵያ እኮ ነው ያሉት፣ ገጠር ናቸው። እንዴት ነው እሷ record የምታደርገው? Record የሚደረገው ዋትስአፕ
ኢሞ ሲኖር። እሺ ለማንኛውም አይሻም አንቺም በኋላ ሀቢባ ስከፍት ሀቢባ ቤት እንገናኝ።
እኔም እመጣለሁኝ፣ እከተላቸዋለሁ። ምንም ሀሳብ የለም። ግን እሷን እንደማይረዳ እየነገሯት እሷን ነው የሚያስረዷት ቤተሰብ እሷን ነው አምጪ የሚሏት። እሱን አይረዳም፣
እንደዛ ነው። መልካም ነገሩን እናሳጥረው።
ውሸት ነው። ይሄንን እኔ አላምንም።
ነገሩን እናሳጥረው። እሺ
እሺ
ነይ አሁን የአንቺ የልጆቹ እናት አሁን እዚህ ላይ ያለሽ ለቤተሰቦቹ ደውይለትና እንስማ። ለማን ለእናቱ ነው ለአባቱ ነው
ሌላ ስልክ ካለሽ ላኪ እያሉ አንቺን
ደውይና አሁን አሰሚ። ከዛ በኋላ ማድረግ ያለብንን ነገር እናደርጋለን። አንደኛ ልጆችን እያሳደግኩ ነው ከኔ ጋር ነው አለ። ከራሴ ቤተሰቦች ጋር ራሴን ሀቅን ይዘን ነው የምንሄደው።
ላዝም ብለህ አንተ ገና እሱ ይሄን አለና አጋጥመህ ስማ ነው አንተ እንደዚህ
አጋጥመህ ስማ፣ ደውይና አሰሚናል እኮ በቃ እኛ የምንርዳሽ ሰውየውን የምናውቅ ለሀቅ ከሆነ ምንትን እንደዚህ የምንቆም። ስለዚህ እኛ ማዳላት የለብን። ደውይና አሰሚን ነው ሀቅን ይዘሽ አይደል የመጣሽው?
ለዚችኛይቱ ነው ሁሉ ወጪ ሲያወጣ ለእኔ ልጆች ለሽ እኩል እንትን አይልም ነው። እኔ
ደውይና አሰሚን። እሺ ደውይና record የለሽም? ደረሰኝ ደረሰኝ አለ። ደረሰኝ ለምን እንደላክሽ ወደሽ ፈቅደሽ እንደላክሽም ለምን ሰውየው እኔ ጋር ነው ያሉት አለ እኮ። እሱ ጋር ካሉ የእሱ እናትና አባት ከሆነ የደወሉልሽ አንቺ ደውይና አሰሚን።
ሀቢባ ቤትን ብትገቢ ይህን ጥያቄ ነው የምትጠየቂ። አንቺ ጋር ቢሆኑ ልጆቹ ደረሰኝ አንጣ የላክበትን እንላለን።
አስገቢ ባሌ ነው ትላለች አንዷ ደግሞ።
የለም ቆይ
ምን አገባኝ?
ደውዪ እናት አለ።
ራህማ የሚጠይቅሽን ጥያቄ መልሽ። አሁን መደወል ከሆነ ደውዪ።
ካርድ የለኝም ደግሞ ገጥ ስለሆነ ኦንላይን የሉም።
ሳውዲ አረቢያ ያላችሁ ሰው ግዙና ስጧት። እንዳትወጂ አሁን ደውዪ። በውሸት ሰውኛ መክሰስም አንፈልግም።
እኔ ያለሁኝ ብትወጣም እኔ ያለሁኝ ጆከር ወላሂ እኔ ያለሁ ምንም ችግር የለም።
ደውይና አሰሚ።
ደውይና
ካርድን ይሰጥሻል።
ስጧት።
ራህማዬ
ኢትዮጵያ እንትና ሳኡዲ አይደለሁም ዱባይ ነኝ።
በቃ ዱባይ ያላችሁ ሰው ስጧት። አይሁና
ዱባይ ያላችሁ
ሲጀመር ቢረዳም ባይረዳም ቤተሰቦች ስለሆኑ ረድቶናል ነው የሚሉት።
አንቺ ትክክለኛ ደውልና ስማ።
አሁን ያዙ እዚህ ጋር ቃላት እየተዛባ እኔ መሳደብን መጥፎ ነገር ይሄ ቁም ነገር ስል መናገርም አልፈልግም። አሁን አልረዳንም ብለዋል ቤተሰቦቹ። ስለዚህ በቪዲዮ ብታያቸው ምናምን አልሽ አይደለ? Okay እንዳያረዷቸው record ምናምን የለኝም አልሽ አይደለ? ስለዚህ አንቺ ደውዪ አልኩሽ። ደውዪና እዚህ ጋር አዎ አይረዳም እንደዚህ ለሌላ ሰው እዩ፣ እኛ check እናደርጋለን። አሁንም ሌላ ሰው ላይ ብትደውይ በምን አይነት መንገድ ያንቺን ማጣራት እንዳለብን ደግሞ እኛ አለን።
እንዴ ባሌ ነው ባለህ የምትይው ልጅ ምንድን ነው? እኔ ምን አገባኝ ታዲያ? እኔ ስለማንም ጉዳይ እንትን ባይ ነኝ እንዴ? ቢስሚላህ።
ሲጀመር እዚህ ያለ ሰው ሳውዲም ያለ ሰው ካለ ካርዱ ማገናኘት ይችላል። በሱ እሱ ደውሎ እሷ እዚህ ኩና ማናገር
ራህማ አንቺ ልጆችሽን ራሱ እኮ ትልልቅ ናቸው፣ ማናገር ትችያለሽ። አባታቸው ይደውላል ያናግራቸዋል።
አሁን አባታቸውን ብናስገባው ለቤተሰቦቹ ደውሎ አዳምጪ፣ ሰውየውን እኔ ላምጣው ለቤተሰቦቹ ደውሎ
ችግር የለም። ማስረጃ ያመጣል። የላከበት
ለምን የላከበት ልጆቼ እኔ ጋ ናቸው አለ እኮ።
ሳውዲ ከሆነ እኛ ቢጣቃ እንሰጣለን።
ስጧት ስጧትና ከዛ እሱንም እናስገባለን። እስከ ልጆቹ ደውሎ ያገናኛል። እዚህ ጋር
እናት ባሌ ነው የምትለኝ እዚህ
በሐሰት እንደዛ አይነት ነገር ዝም ብላችሁ ስለመጣችሁ ሚዲያ ላይ የሰውን ህይወት እኛ አናበላሽም።
አደበኛዋ ግን ልጆችሽ ከሱ ቤተሰቦች ነው ያሉት። መርዳት ካለበት አባትየው ይረዳል። አንቺ ደግሞ የእናት ሀቅ ይኖርሻል፣ የራስሽ የምትልኪው ነገር ይኖራል። አስገድደውሽ እሱ ምንም አይረዳቸውም እኔ ብቻ ነኝ የምረዳቸው ብለሽ እውነታ ካለሽ ግልጽ አድርገሽ ተናገሪ።
አሁን እኮ ምን አለች መሰለሽ፣ እኔ ነኝ የምረዳቸው ደውለው አይረዳቸውም አሉኝ አለች። አይደል? Record ያለሽ ወይ የነሱ የላከችበት ደረሰኝ ብቻ ነው ያላት። Record ያለሽ ወይ የነሱ አላት፣ የለኝም አለች። ሰውየው ደግሞ እኔ ራሴ ልጆች አንቺ ምሳሌ እኔ ቤተሰቦቿ ጋር አስቀምጥ እንዴት እናውቃለን? ምንም ያክል ጅሎች አይደለን። ገባችሁ አይደለ? አሁን ይሄ ከሆነ okay ደውዪ አንቺ አላት። ደውዪና አሰሚን እስከ ልጆችሽ እስከ
ቆይ ራህማ ፈርተሻል ወላሽ
ሀቅ ካላት ታሰማን።
ለእኔ እንደነገርሽኝ ከሆነ ለእኔ የነገርሽኝ ነገር እዚህ ላይ ተናገሪ።
ካርድ ሊላክልሽ ነው።
ካርድ ይላኩልሽ፣ ችግር የለም።
ካርድ ሳውዲ ነው ያለሽው?
ያለዛ እዚህ ያለ ሰው ይደውልና ያገናኝሽ።
አሁን አዳምጠኝ። አሁን ልጅቷን ተረዳት ጆከር። አማት የሚባል ነገር አለ። አሁን ልጆቿ ያሉት ከሱ ቤተሰቦች ናቸው። እሷም ጋር ጥላቻ እንዳይፈጠር አንቺ ግልጽ አድርገሽ በማታው ጉዳይ ለእሷ 8,000 ብር ስለሰጠ ለእኔ ልጆች አይረዳም ብለሽ ተቆርቁረሽ ከሆነ ይህን ልጆቹን አይረዳም ብለሽ የዞለምሽው እውነቱን ተናገሪ።
ቆይ እሺ እህቴ ይኸውልሽ፣ አሁን እኔ እያልኩ ያለሁት ነገር ቤተሰቦቹ ደውለው ቤተሰቦቹ ጋር ነው ያሉት። አስባችሁታል። ልጆቹን ይርዳም አይርዳም አሁን የሚጠይቁት ላክ ብለው የሚጠይቁት እሱን እንጂ እሷን አይደለም። ተፋተው ተለያይተው የሚኖሩ ቤተሰቦቹ ያውቃሉ። ስለዚህ ላክ ብለው የሚጠይቁት ለእሱ እንጂ ለእሷ አይደለም። አንደኛ ነገር። ሁለተኛ ነገር እኛ እዚህም ነገር ሳንገባ አንቺ መደወል ከፈራሽ እስከ ልጆች እዛ ቁጭ ብሎ የሚያገናኝ ቁጥራቸውን ለሌላ ሰው ስጪ። አማት ምናምን የሚባል ነገር የለም። እዚህ ጋር የሰው ስም ሊጠፋና የሰው ስም አጥፋ። አንደኛ ለእኔ አሁን ከእንቅልፌ ነው የቀሰቀሰኝ፣ ሀቢባንም ከእንቅልፏ ነው የቀሰቀሳት። እዚህ ጉዳይ ላይ እኛ ትላንት ስለነበርንበት እ ቆይ ቆይሽ ቆይሽ። ስለዚህ ይሄ ነገር እስከሆነ ይችኛይቱ ልጅ ጋር ተገናኛውን ነገሩ አንደኛ አንቺ ሙስሊም ከሆንሽ እቺ ልጅ ተሸፋኝ ናት። የሰው ፎቶ ነው እዚህ ጋር ያስለጠፍሽው። ደውሎ ነው ሁላችንም ሀቢባንን ምንም ከእንቅልፍ የቀሰ። ስለዚህ አንቺ እንደዛ አይነትን ነገር አድርገሻል አይደለ? አሁን ደዊና ለቤተሰቦቻቸው ለቤተሰቦቹ ኧረ አይረዳንም፣ ልጆችሽም እዛው በምስክርነት ጎረቤትም ያናግረናል። ከዛ በኋላ ማድረግ ያለብንን ነገር እናደርጋለን። ያ ካልሆነ ግን አንቺ በቅናት መንፈስ ተነሳስተሽ አገኘሁኝ መስመር ብለሽ ወይም በሚዲያ ላይ ይሄን ያክል ስር ድረስ አይሄዱብኝም ብለሽ የሰው ፎቶ አንጥተሽ አስለጠፍሽ። ያችኛይቱ ልጅ እንደገና እንዳትረዳ እያለቀሰች ያመሸችው ልጅ እንዳትረዳ ና ያደረግሽው። የሚያስፈራም ነገር የለም። ቁጥራቸውን ስጪ፣ አንቺ ቁጥራቸው ስጭን፣ እንደውላለን።
ወደሽም ከሆነ የላክሽው ደግሞ ፍላጎትሽ ነው። ልጆች
ስለ እሷ ደረሰኝ ለሌላ ሰው ስልካ ከሆነ በምን እናውቃለን? እናቱ
በልና እሱ ጋር እየተደዋወልክ ደውልና ጠይቅ።
ምን ብዬ ነው እሱ ጋር የምደውለው? ከሰሽ ይዘሽ የመጣሽው አንቺ እኮ ነሽ።
አግባብ አይደለም እሱ። አንቺ ራስሽ ደውይ። አሁን
አሁን እኮ እችኛይቱ ልጅ በማታውቀው ነገር ልጆቹ እሱ ጋር እንደሆኑ አታውቅም። በማታውቀው ነገር የሰው ፎቶ አስለጠፍሽ። እዚህ ጋር ደውለሽ ለእሷ አስለጠፍሽ። እኔ መጥቼ በስርዓት
ጆከር እሷ በመጀመሪያ ሰውየውን ጠይቀዋለች። ይህን ጠይቃት ረህመትን ያውቃታለሁ እዚህ ሀገር ማለት ነው። እና በመጀመሪያ ሰውየውን እርዳኝ ብለሽ ጠይቀሽዋል?
እኔ እርዳ እዚህ ሀገር ነው ያለሁት፣ እርዳኝ አላልኩም። ኢትዮጵያ እያለሁ ለው ነበረ። ሲፈልግ ይልካል፣ ሲፈልግ አይልክም። ያ ቀርቶ
ጠይቅ አንቺ እርዳኝ ብለሽ ሳትጠይቂ አሁን አንቺ ምሳሌ ከተለያየሹ ተለያይታችኋል። ልጆችሽ ልጆቹ ናቸው እሱ ያስባን ይሄ ሰውዬ
ሰያ ይኸውልህ፣ አሁን መጨረሻው ደረጃ ላይ ደርሰናል። አሁን የምንፈልገው ይኸውልህ፣ ወደ ኋላ እንመለስ። አሁን ቤተሰቦቹ ደውሎ ገንዘብ ላኪ፣ እሷም ዱባይ ነው የምትኖረው፣ አንድ ሀገር ናቸው።
አዎ አንድ ሀገር ናቸው። ዱባይ ማለት
እንግዲያውስ ይኸውልሽ አሁን እችኛይቱም እንዳትረዳ፣ ሁለተኛ ነገር የሰውን ፎቶ ምንም እችኛይቱን በማታውቀው ነገር አስወጥተሽ አስለጥፈሻል። ተጠያቂ የምትሆኙ እዛ ሀገር ላይ ምሳሌ እዛ ሀገር ላይ ምንም አይነት ፎቶና የተለያየ ነገር ማውጣት አይቻልም መሰለኝ። የሆነ ጉዳይ ላይ እንደዚህ ተካሰው አውቃለሁ። አንለጠፈም ሲሉ
خلاص ራህማ ትጨቃጨቂ ዝም በይ።
አዎ
ራህማ አሁን አንቺ ደውይ፣ በቃ ቀጥታ ለቤተሰብ ትደውይ።
ጆከር ሀሳቡን ይስጥ። እኔ ግን እንደራሴ
እኔ አሁን ትክክለኛው እቺ ልጅ ተበድላ ከሆነ ከእሷ ጎን ነው የምንቆመው። እኔ አሁን ገብቼ ሙስሊም ናት እቺ ልጅ ተሸፋኝ ናት ሚስቴ ብሎ ነው ለእኛ ለሀቢባም ለእኔም የደወለው። ለምን አንሺ ስልሽ
ጆከርዬ አንድ የምነግርህ ነገር ይቺ ረህመት እንግዲህ እኔ ጋር ብዙ አመት እዚህ ሳውዲ አረቢያ ኖራለች፣ አውቃታለሁ በደንብ አድርጌ የምነግርኸው። እኔ ደግሞ እንደ ወንድምነት የምመክረሽው በግል ብትጠይቂው ይሄ ሚዲያውን ጋጋታ ብታዩ ቢያንስ የልጆችሽ አባት ነው። ከፈለግሽ እንደ ወንድምነት የምመክርሽው በግል ደውለሽ ብታሳጥሩ አሪፍ ነው።
እኔ እኮ ይኸውልህ
ወሬ ላንቺ አይጠቅምሽም።
ሰያ
ይሄማ ተላልፈዋል እኮ።
ይሄን ሁሉ ነገር አልፎ እኮ ይሄ ሰውዬ አንተ ምሳሌ ልጆች ቤተሰቦች ጋር ነው ያሉት።
አልፈዋል እኮ።
ተውት፣ ቤተሰቦች ጋር ነው ያሉት። ደውለህ ለእሷ ነው የሚደውሉት። የአንተ ቤተሰቦች ለእሷ ነው። ለእኔ ቅድም ፎቶ ነው ያለኝ። አሁን አለኝ። ያ ከሆነ አሁን ደውይና ልጆችሽንም ሁሉንም እንስማ አለን። ከዛ እሱን አንጥተን እናያዘው።
ያለ ራህማ ደውይ፣ ሌሎቻችሁ mute አድርጉና ራህማ
አዎ ለመደወል አትቆይ። ሀዛ ያለ ቤተሰብ ምናምን ሹክ እንዳይባሉ አሁን ደውይ እንደተባልሽው
ታወቅ፣ እውነት ነው። በቃ ደውይ አሁን አንቺ
ኦንላይን ከሆኑ በኢሞ ደውላለሁ። ኦንላይን ካልሆኑ ግን
በካርድ ይላኩልሽ፣ ዱባይ ያለ ሰው ይላክልሽ እኮ እያሉሽ ነው።
እሺ።
በቃ ይሙሉልሽና በውስጥ አሁን አንቺ inbox ላይ እየጻፈልሽ ሰው ካለ ሙይና ደውይ።
እሺ።
አሁን አንቺ የምታወሩ ሌላ ነው፣ ሰውየው የሚያወራው ሌላ ነው። አሁን እነሱ ጋር አንቺም ለኔ ያልሽ ሌላ ነው። አንደኛ ልጆችሽ አብረውሽ ነው የነበሩት፣ አሁንም ዘመዶችሽ ጋር እንደነበሩ ነው የማውቀው እኔ። ከሱ ዘመዶ ከሆኑ
ወላሂ እኔ ልጅቱ እውነት የላትም።
እውነት የለሽም። እኔ አሁንም ቢኖርሽ ኖሮ ትደውይ ነበር። እኔ አልገፋሽም፣ አልገፋ አንድ ሰው ቤተሰቦቹ ጋር አስቀምጦ ራሱ የሚጠየቀው ራሱ አንቺ የምትጠየቂበት ምንም አይነት መስመር አይኖርም። በተለይ በእኛ ወደኛ አካባቢ ወዲህ ማንም ሰው የኦሮሞ ባህል አይደለም ወይም የማናውቀው ብሔር ባህል አይደለም።
ደግሞ
አሁን እችኛይቱ እንዳትረዳ ወይ ጉሮሮዋን እያሻን ወይ ልጅቷ ጋር ተደዋውለሽ አንቺም ውጭና እንደዚህ በይ። የልጅቷን ፎቶ ነውር እኮ ነው። ሙስሊም አይደላችሁም እናንተ? የሰው ፎቶ እንዲወጣ አድርጋችሁ እዚህ ጋር ማስለጠፍ አንድ ተሸፋኝ በሃይማኖታችሁ ይህ የሚጠበቅ ከአንቺ የሚጠበቅ ነገር አይደለም። ሁለት ልጅ ወልደሽ
ደግሞ እውነታ ሲኖርሽ ነው ሰው ከጎንሽ ሊሆን የሚችለው።
አሁን እናንተ እነሱ የሚያስቡት ምን መሰለሽ፣ የእናቱ እኛ ምንም አና ሀቢባ ምንም አታውቅም፣ እኔም ምንም አላውቅም፣ ሚዲያ ላይ ያለ ሰው ምንም አያውቅም። ግን ጥያቄ ትጠየቂያለሽ።
ፈተና አለው።
አንድ ነገር ይዘሽ ስትመጪ ዝም ብሎ ተለጥፎ እንደ ልጅቷ አሁን አስለጠፍሻት። ለልጅቱ ያልሻት እኔ ራሴ ቤተሰቦች ጋር ስገባም እንደን ስጠይቃት ልጅ ታቅፋ አይረዳትም እንደዚህን ብላ ነው የጠየቀች። ሰውየው ከእንደገና መጥቶ እኔ ቤተሰቦች ጋር ራሴ ነኝ የምረዳው አለ። ሶስተኛ አንቺ ዱባይ ነው የምትኖሪው። እቺ ፎቶዋ እንዲለጠፍ የእነሱ ፎቶ እንዲለጠፍ ያስደረግሽው አንቺ ነሽ። አትከሰሽም፣ አይጎዳሽም።
ነይሙ ለራሱ ትምህርት ይሁንሽ። ከዚህ በኋላ ምንም ነገር ሳታጣሪ የሰው ፎቶ አታውጪ።
አላውቅም ተሸፋኝ መሆኗን አለች እሷ አነሳችው።
ወላሂ በጣም ነው የምታለቅሰው። ሁልጊዜ ነው የምታለቅሰው ማሬ፣ ሁልጊዜ ነው የምታለቅሰው። ሙሽ ዛሬ ያኔ ትላንት ከዛም በፊት ግን ማታ ሲለቀቅ በእኔ ላከች። እነዚህ የምታውቁ ልጆች አላችሁ ራሱ ምን እንዳለ አዎ።
ላይ አይቼዋለሁኝ። ቤት
ከዛ እንደዛ ነገር ምንድን ነው ምናምን
group ላይ ማን ነው የለቀቀው?
አይቶ ጆከር خلاص ያኔ አንቺ እውነት ካለሽ አሁን ደውይና ከራሴ አውርዱልኝ ይሄን ነገር። አንቺ እውነት ካለሽ ልጆችሽን እሱ የማይንከባከብ ከሆነ አንቺ ብር እየላክሽ ብቻ ከሆነ ያሻቸው ቤተሰቦቹ ጋር ራሱ
እኔ እኮ አሁን እኮ እየነገርኩሽ እኮ ነው የቤቷ ባለቤት እኔ
አቦ ሰውየውን ጆከር ልንገርህ፣ ሰውየውን በጣም ይወዱታል። እውነቱ ይሄ ነው።
እንዴ ብልግና ነው፣ አንቺ ብልግና ነው። አሁን ይሄ ሰውዬ ቢከሳትስ ነገ እኮ ነው እኔ እያልኳቸዋለሁ።
እና ልጁን ደግሞ ልጆቹም ይረዳል በእርግጠኝነት።
ቤተሰቦቹ ጋር ካሉ እንዴት ነው አሰሚን ከልጅቷ
ጠይቀሽ መረጃ አንተሽ የተናገረውን record ይዘሽ ወደ እነ ጆከር ስትመጪ ጠይቀሽው እምቢ ሲልሽ ወደ ሚዲያ ትመጫለሽ። ሳትጠይቂው record ሳትይዢ ምንም
ሰይድ አንድ ጊዜ፣ ሰይድ አንድ ጊዜ።
እሺ።
በምንም አይነት ነገር ላስረዳ ላስልክልህ ለዚች ልጅ ካርድ ላክላት። ዱባይ ከሆነ ያለው ዱባይ ያላችሁ ልጁ
እኔ ሳኡዲ ነው ያለሁት። እኔ
ዱባይ ያላችሁ አንድ ጊዜ ካርድ
አትውጭ አትውጭ፣ ራህማ ነይ ግቢ መልሰሽ ነይ ግቢ ነይ ግቢና የምትጠየቂውን መልስ ስጭ። ለምን ደውይና ቤተሰብ ጋር
በቃ እኛ እሷም የማትችል ከሆነ አዋተን እንረዳል። ትግባና ትደውል። አንድ ሰው ቤተሰቦቹ ጋር አስቀምጦ ለእሷ እንዴት ነው የምትጠየቀው?
ኧረ የማይሆን ነገር ነው ጭራሽ።
ኧረ ጆከር እየተጠይቆ ነው መጀመሪያ የገዛ ልጁ አይደሉ እንዴ? ኧረ መጀመሪያ ጠይቆ እምቢ ሲላት እኮ ነው ወደ ሚዲያ የሚመጣው። አንድ ሰው ዝም ብለህ እንደው
በጭራሽ አንድ ምንም ያልሆነ መረጃና የተለያየ እንደዚህ አይነት የወረ አሁን ልጅቷ አንቺ አታውቂም፣ አጣርታችሁ ነው መለጠፍ አልኩሽ። እኔ ተሸፋኝ እንደሆነ ነው የነገረኝ። ተሸፋኝ ከሆነ ደግሞ አይፈቅድም፣ ማድረግም የለብሽም።
አዎ
የተሰማውም እኮ የኔ ቤተሰቦች ጋር ነበሩ ነው፣ የኔ ቤተሰቦች ጋር ናቸው እኮ ነው ያለችው። የኔ ቤተሰቦች ጋር ናቸው።
የኔ ቤተሰቦች ሰውየው ደወለ እኮ የኔ ቤት እኔ ልጆቼ እኔ ጋር ነው ያሉት። አሁን ወደ ሀቁ ቦታ አጥብቄ ስጠይቃት ምንድን ነው ያለቻቸው ፊታችሁ? አይ አሁን የተወሰነ ወር ምናምን አይደለም። ማንም ሰው ቢሆን ቤተሰቦቹ ጋር ራሱ ቤተሰቦቹ ጋር ካስቀመጠ የሚጠይቀው ራሱ። ይሄ ሰውዬ ባይኖረው ትላንት 8000 ድርሃም አውጥቶ ይሰጣል።
አዎ ትክክል።
ሀዩ ወይ ፋፊ ወይ ሀዩ ራህማን ሂዱና ጻፉላት እና ትምጣ። በ group አውጧት፣
አምጧት፣ አሁን አምጧት፣ ትደውል፣
አምጧት።
ልጆቿንም እኛ የምንፈልገው data ላይ ይዘውላት ይውጡ።
አይ ትደውላለች።
የሚከፈለውን ትራንስፖርት እንከፍላለን። ልጆቿንም የእሱ ቤተሰቦች እንደዚህ ብለው ከሰው ለእሷ ተናግረው ከሆነ ልጆቿንም የእሱን ቤተሰቦች በቪዲዮ ቁጭ ብለው ይናገሩ። ከዛ በኋላ ወደ ክስ ከመግባታቸው እውነትን ይዘን ግን እንከራከራለን። እውነትን ይዘን ሰውየው እንደ ትላንትና ጉሮሮውን እንይዘዋለን።
እንግዲህ በ2 ዓመቷ ድምጿን ስትሰማ ተናዳ ይሆናል። እለፏት።
እንዴት እናልፋለን? የሰው ፎቶ እዚህ ጋር አስለጥፋ ልጅቷ እኮ ናት የምትጠይቀው። እቺ የቤቷ ባለቤትና መጠየቅ ያለባት።
አልይ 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 ጻፍላት ሂድና እንዴ።
አሁን እኮ ገብታ አላብራራይም ወይንም እሱ ቤተሰብ ስለሆኑ
ደዊ አንቺ ስትባል እኮ ደነገጠኝ። ደረሰኝ ብቻ አለኝ። ደረሰኝማ ለማን እንደላከ ለውሽማዋ ልካስ እንደው በምን እናውቃለን?
ሲጀምር ተጠይቆ ሰውየው ጥያቄው ምላሽ እኮ ነው።
ዋትስአፕ
አይ ነኢማ ልንገርሽ፣ ነኢማ አንድ ነገር መረጃ ስታቀርቡ ለሰውየውም ሆነ እዚህ አይ ስንት ስትሉ መጀመሪያ ሰውየውን አንቺ አናግረሽዋል አላናግረሽውም?
እንደ እሷ አናግሬዋለሁኝ። ምንም ቤተሰቦቼ ጋር ናቸው፣ አንተዋወቅም። የኔ ልጆች እየተራቡ ቤተሰብ አንይዝም እያሉ እያሰቃዩኝ ነው። ወላሂ ሁል ጊዜ ነው የምታለቅሰው። የማታውቁ ካላችሁ
አሁን ተናገረች እኮ፣ አሁን ተናገረ ራሷ ባፏ ሰማችሁ አይደል እንዴ?
እኮ አሁንም አሁን ተናገረች፣ ግን ለእኛ እንደዛ ነው የምታሳምነው። በቃ ትላንት ማታ ጀምራ ነው። አሁን እኔ ስልኬ ሙሉ ነው፣ ስልኬ ሙሉ።
ኧረ ተው እንደው በእውነት እንደው መጀመሪያ እውነትን ይዘን እንጓዝ። በአብዛኞቹ
አንቺ አሁን ሌላ ነገር ውስጥ ነው አንቺን ራሱ ያስገባችሽ። መጠየቅ ያለብሽ አንቺ ነሽ።
አዎ ነገ አሁን ይሄ ሰውዬ ምሳሌ አንቺንም ሊጠይቅሽ ይችላል። እውነታውን ለምን የእናንተ ልጅ አትሆንም? እውነታውን ይዘሽ መጓዝ። አዎ
ወጣች እኮ ሄደች። ደውዪ።
አመጣሁ እኮ ሚስቱን እኮ አመጣሁኝ፣ ሚስቱን አመጣሁ። ዙሮ ባለቤቲቱ
እኮ የተባልሽውን ነገር ስታለቅስብሽ ነው፣ ሴት ስለሆነች ነው። Okay አሁን ተጠያቂ የምትሆነው እሷ ናት አይደል? እሷ ናት አድርጌ ያለችሽ ነው ያልናት፣ ጠየቅናት እኮ ሰውየው ቤተሰቦቼ ጋ ናቸው ልጆቹ ካለ ራሱ ነው የሚረዳ።
ኧረ እሷ የምትለው እንደዛ አይደለም።
የታለ አሁን? እሺ ቤተሰቦቼ ጋ እኮ አይደሉም እሱ ጋ ናቸው አለች። ሀቢባ ሁሉ ከእንቅልፏ ተነስታ እኔም ከእንቅልፌ ተነስቼ ነው አሁን የመጣው ደውሎልኝ።
ዞሮ በሀቢባ ቤት ትገባለች።
በሀቢባ ቤት ከመግባቷ በፊት እዚህ ጋር እንኳን ራሱ ሀቢባም ሆነች እኔም ሆነች እኔም ሆንኩ ይሄንን ጥያቄ ነው የምትጠየቀው።
የሀቢባን ቤት
ቆይ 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 እያወሯት ነው፣ ትመጣለች፣ ትደውላለች። ምር እኔ ራሱ
ካልደወለ ይሄ እኮ ምንም ልዩነት የለውም። አሳማኝ ነገር ካገኘች ምንም ነገሩን ማሳጠር ይቻላል።
ሀቢባስ ብትሆን አንቺ ስታስቢ ቤተሰቦቼ ጋር ነው ያሉት ብላ ስላለቀሰች የምትቀበል ትመስልሻለች? ሀቢባ እኮ መጣች እዚህ ጋር።
አዎ መጣች።
እና የውስጥ ቅናትና ምናምን ብስጭትና ምናምን ነው እንጂ እንደዛ አይነት ነገር አላላት መሰል። ለዛ ነው በእንደዚህ
ከረየ ብዙ እንትን አትበል ካላስ ነገሩን እንትን በለው እነሱ በውስጥ ይነጋገሩ እንጂ ይሄ ለሚዲያ የሚቀርብ አይደለም።
ጽፈህላታል?
አዎ ነይ እያለች
እኛ እኮ አሁንም ይኸውልህ ሀቢቢ እኛ ችግር የለውም ሀቅ ካለሽ record አንጪ ተባለች፣ አልችልም አለች። ስለዚህ አሁን ሰውየው ትላንት የሰጠውን 8,000 ብር እንዳይሰጥብኝ ያችኛይቱ ተመካክረው ነው ፎቶዬን ያስለጠፉት አለ። ገብቶሃል? የሰውን ጉሮሮ መዝጋት የለብንም። አሁን መረጃ ካለች መረጃ ደረሰኝ ነው ያለው አለች። ደረሰኝ ለማን እንደለቀ በምን እናውቃለን?
እኔም ተጠራጥሬ ነበር። ሁለታቸው አውርተው ፎቶ እንዳይወጣ ስላለ እሱ ፎቶ እንዳይወጣ ስለ
ትላንት ስለተዘጋ
የከፈለው ለዛ መስሎኝ ነበር። እኔም ተጠራጥሬ ነበር።
Okay። አሁን እችኛይቱ ልል ያችኛይቱ ጋር ግንኙነት አለመኖሯን በምን ታውቂያለሽ?
እሱ እኮ ነው ችግሩ። አሁን እውነታው
በምን ታውቂያለሽ አንቺ?
እንጠይቃታለን። አሁን ራሱ እዚህ መታ መናገር አለባት።
እንዴት አሁን አላውቅም እንዳትናገሪ እኔን እንዳታስጎጂ ልትላት ትችላለች። እሱ
ምን ይታወቃል?
ለምን እንደው እንደዛ የምትላት የማኛ ጋር የምትጣለው እንዴ? እኛ እዚህ ለእሷ እኮ የመጣ ነው እውነት እንዳላት
እውነት ያላትማ ትላንት ወጥታ ተጋፈጠ ልጅ ይዛ የተቀመጠችው የእውነት እውነቱን ተነጋገሩ ፊት ለፊት ምን ሆነ ገንዘቡ እንድትረዳ ህዝብ
አልይ ላይ ዋትስአፕ ላይ ኢሞ ቲክቶክ ላይ ነው ቶሎ በላት። ቲክቶክ ላይ ነው ቶሎ በላት። ቲክቶክ ላይ ትምጣ። የምነኝ ምንድን ነው የምትፈልጊው አንቺ ሴት ነሽ?
አስተጓጎሉት። በቃ ሰውየው አራተኛ እንዳያገባ።
ጥፋት የለበትም። ትላንትም ሲገባ
ችግር የለበትም። ይሄ ሰው እኮ በሀቅ ነው የሚሄደው። በሀቅ ከሄደ
ትላንት ሲገባ አሁን ሰውየው ሌላው 500 ድርሃም ለመስጠት ሲንቀጠቀጥ 8,000 ድርሃም ክፈል ሲባል ከፍሎ ነው የሄደው።
አረ ጆከርዬ ከሴት ስንት
ቆይ እስኪ አሁን እስኪ ቆይ ዝም በሉ። እዚህ ደግሞ ኤምነኝ የምትለው ምንድን ነው የምትይው?
እኔ ሀቢባ ቤት ስትገቡ መጥቼ እናገራለሁ። በቃ አስወጪኝ።
ምንድን ነሽ ደግሞ አንቺ?
እኔ ምን እንደሆንኩ እሱ ያውቃል።
ተናገሪ መጀመሪያ እያለ እየሰማሽ አይደለም እንዴ? ተናገሪ።
ተናገሪ። እዚህም እኮ ያው ነው። ሀይባ ቤት ባትሄጂም ያው ጆከር አለ።
ችግርሽ ይፈታልሽ። እድሉን ላታገኝ ትችያለሽ። እዛ እድሉን ላታገኝ ትችያለሽ። እዚህ ችግርሽ ይፈታልሽ።
ምንድን ነሽ አንቺ?
ተናገሪ።
ውሸቷ ነው።
እየቀለዱብሽ ነው። በእናትሽ አንቺ እንደ ጅል እያዩ
አስወጣት። አሳረኛው ለምን ታስወጣታለህ?
ውሸቷ ነው።
አታስወጡ። ሰው ልጅ ልታወራ ነው። ወላሂ ብዙ ጊዜ ጨቅጭቃኝ ነው
አስገቢያት። እሺ አስገቢያት።
ወይ ነይ ቶሎ የት አለች? አታውርዱ፣ ሰው አታውርዱ። እንደ ማውራት እየቻለች አታውርዷት።
ተው መረጃ ትጠየቃላችሁ። ትክክለኛ ነገር ነው አምጡ የምትባሉት። አሁን ያቺ ልጅ ደዊ ደዊ ስንላት ወጣች ሄደች።
እሷ አታመልጥም የትም።
አንቺ ጋር አብራችሁ ነው የምትኖሩት አንድ ቤት?
አታስብ፣ እሱን እኔ አመጣታለሁ።
አይ።
ተሳስታ ከሆነ እኮ መመለስ ይቻላል። እዚሁ እኔ እንደዚህ እንደዚህ ተናድጄ ነበረ።
ነይ ቲክቶክ ላይ ነይ በላታለኝ። ነይ ምን ፈልገሽ ነው ማሬ? ተናገሪ።
እኔ ሀቢባ ቤት እናገራለሁ ብዬ ነበር። አስወጣኝ፣ ችግር የለውም።
ችግር የለውም። ተናገሪ ተናገሪ።
አያስወጡም።
እውነት አለሽ።
በክብር ነው የምታወሪው። አብሽር።
ሰይድ የሚመጣ ሀቢባ ጋር እዛ ሁላችንም እናወራለን።
አንቺ ሙድያሽ ነው።
ኧረ ይሄ ሰይድ
ሙድያሽ ነው።
ለምን mood ይዛለሁ? አንተ ምንድን ነው የምታወራው? ለምንድን ነው የምትከራከረው?
Okay፣ እሺ፣ ምንድን ነሽ አንቺ? ምንድን ነሽ? ቆይ ቆይ ቆይ፣ mute አድርጉ።
ምንድን ነሽ አንተ? አትጠይቀኝ ምን እንደሆነ ትናንትና ጀምረህ ለእሱ ጠበቃ ቆም ምንድን ነው አንተ ምን ቤት ነክ?
ምን
አትከራከርለት።
ቆይ ቆይ፣ በስነ ስርዓት አናግሩ ማሬ። እኛ እኮ ላንቺ ብለን ነው።
ተናገሪ። እሺ፣ ችግርሽ ምንድን ነው?
ምንድን ነው የሰራሽ? የሰራሽን እንረዳሽ፣ ተናገሪ። ምንም ማንንም አትናገሪ። አሁን አንቺ የተፈጠረ ነገር ካለ አውሪ።
ከዛ የሚያስገቡሽ ስትናገሪ
እኔ ኢጃዛ ቤት ተከራይቶ ቤት ያስቀመጠኝ እሱ ነው።
ላላውቀው ነው ወላሂ አውቃ ነው።
እናትሽ ትበዳያለሽ። የሸርሙጣ ልጅ እኛ እዚህ ቁም ነገር ይዘን ቀልድ ትቀልጅብናለሽ።
አንድ ሰው እንዲያታስወርዱ ይችል ልጅ ወላሂ አንድ ሰው እንዲያታወርዱ። ችግር ካላት ታወራ። ችግር እየቀለድሽ ከሆነ
ኢጃዛ ቤት ተከራይቶ እሱን ያስቀመጠኝ እያለችሽ እኮ ነው።
ምን እናገራለን?
ያምሻል እንዴ? አይሰማትም የምትለው?
ቤት ተከራይቶ ያስቀመጠሽ ለምን?
አንተ ለምንድን ነው የምትከራከርለት?
እሺ ቤት ተከራይቶ አስቀመጠሽ፣ ጥሩ ነገር አደረገልሽ እኮ። ምንድን ነው የምትይው አንቺ? እሺ አለሽ መረጃ?
ጆከር፣ እኔ ከአንተ ጋር በቃ ማውራት አልፈልግም። አንተ ስድብ ነው የሚቀና።
ኧረ እባክሽ አስወርጃት። እንደው ቁም ነገር ነው እያወራን ያለ። ያችኛይቱን ልጅ አንጭልን።
ለምንድን ነው የምትሳደቡ?
ሰው ጨካኝ ነው አንተ።
እሺ ጎድቶሻል ሰውየው።
እቺ የቀለደች ዝም ወደዛ ታባሯት።
ምን ይጎዳታል? ቤት ተከራይቶ አስቀምጦኛል አለ እኮ ፈርሾ።
ጅል በሷ ቤት አሁን እዚህ ጋር እዛ ሰው መካከል 1000 ሰው መካከል መግባት ትልቅ ነገር አድርገሽው ነው።
እኔ
ቁም ነገር እያለቀሰች ደግሞ ወይ አንቺ ባለጌ ነሽ የምር።
አሁን ልጅቷን አንቺ ነው ምዬ ያልኩሻለሁ።
ረህመትን አስገቢያት ከቻልሽ ነኢማ ማለት ነው። ይቋጭላትና ያለውን ወደ መጨረሻ እንዲሄድ ማለት ነው።
ትምጣና ትደውል። ሀቅ አላት አይደል? ሀቅ አላት ብላ ሀቅ አለኝ ብላ አይደል ያስለጠፈችሽ የሰው ፎቶ አምጫት።
ሀዩ ሀዩ ወይ ፋፊ የራህማን ቁጥር ላኩኒ በራህማ ስልክ።
አልይ ውጣና ማለት ነው።
እኔ ልደውልላት በራህማ ስልክ እዚህ አለ። ደውሉና ቲክቶክ ላይ ትምጣና መልስ ትስጥ። እንዴ
ኧረ ልጅቱ ተሳስታ ነው።
እኔ ሚስቱ ነኝ። ኧረ እባክሽ።
ያ የቅናት መንፈስ ይዟት ነው።
እንደው
የቅናት መንፈስ ይዟት ነው እንጂ እኔ ተሳስታ አመልቷት ነው። እኔ በምሰማው ልጁ ምንም ጥፋት የለውም።
እንደኔ ይኸውልሽ፣ እኔ መጥቼ ነገርኩሽ፣ የምታውቂው ነገር የለም። ሲደውልልን ሀቢባም እኔም መጥተናል።
ኢማም ፋኖ የሚለውን አስገቢው እስኪ አንድ ቁጥር የሚልከውን ኢማም ፋኖ የሚለውን አስገቢው።
ለታቸው ሰው አታስገቡ።
ሰው አታስገቡ። አሁን የምንፈልገው ምስክር አንፈልግም።
አልፈልግም።
ማንም ራሷ ትደውል ታገናኝም ቤተሰቦቿ ጋር። ሰውየው ልጆቹን የጋናዋል ሀቅን ይዘን ነው የምንሄደው።
እኔ ሁሉም የሚሉት ባሌ ነው፣ ሴቶቹ ባሌ ነው
ውሸትን ይዘን አይደለም የምንሄደው።
ነይም ኡሙ አማር ተስፈኛዋ የሚለው ነው የሱ።
የእሱ
እኔ አላውቅም። ማንንም አታስገቡ። ማንንም አላስገባም። አሁን የእሷን ብቻ ነው የማስገባው።
አልሰማሽም፣ አታውቂም። ልጆቹም ከሱ ጋር እንዳሉ አታውቂም አንቺ። ሁለተኛ ሚስቲቱ እንደዚህ መሆኗን የማንም ፎቶ ማንም መለጠፍ የለበት ምንም መረጃ ሳይኖረው።
ይሄ ለሁሉም ትምህርት ነው የዛሬው ማለት ነው።
አንቺ አሁን እዚህ ጋር መጥቼ እኔ ስጠይቅሽ አላውቅም አልሽ፣ አስነሳል። እሷ ግን ታውቃለች።
አስገቢኝ። ቆይ እምነኝ የምትለውን ላስገባት።
ሴት ተጨቃጨቀች በጣም።
በጌታ አንቺ አስገባ ያለውን ሁሉ ቤት አከራይ ተከራይቶ ነው ያስቀምጠኛል። በምንድን ነው እኛ ስም ለማጥፋት እስከሆነ ምን ሆነሽ ነው?
አስገቢያት።
የጀመርሽውን ጉዳይ ለምን አጨርሽ?
እሺ እኮ ደውሉ አልኩኝ። አለይ ውረድ።